እኛና ሂትለርን አንድ ምን እንደሚያደርገን ታውቃላችሁ? በልጅነታችን የሚያስፈልገን ነገሮች። ሁሉም ህጻን ልጅ መሰረታዊ ነገር ያስፈልገዋል። ምግብ፣ መጠጥ፣ መጠለያ ያስፈልገዋል። ከዛ ውጭ ሁሉም ህጻን ልጅ ፍቅር ያስፈልገዋል። Compassionate የሆኑ፣ empathetic የሆኑ፣ ርህራሄ ያላቸው፣ ትዕግስት ያላቸው፣ በተቻላቸው አቅም የተሻሉ ወላጆች ለመሆን የሚጥሩ ወላጆች ያስፈልጉታል። ከዛ ውጪ አካባቢ ያለውም ሰው ቢሆን የእነሱን best፣ የእነሱን የተሻለ ቦታ መድረስ የሚፈልግና የሚያስብ ሰው ያስፈልጋቸዋል። ይህን ነገር ለማድረግ I think ሁላችንም መጽሐፍ፣ ሀሳብ፣ ጥናቶችን እያየን ምን አይነት ነገሮች የተሻሉ ናቸው የሚለው ነገር የማየት ኃላፊነት እኛ ጋር ነው ያለው። So ወላጆች እባካችሁ Whole Brain Child የሚለውን በዶክተር ዳንኤል ሲጋል እና በቲና ብራይሰን የተጻፈው መጽሐፍ እኔ recommend ላርጋችሁ። ልጅ ማሳደግ ትልቅ ጸጋ ነው። ልጆች ካሏችሁ trust me ይጠቅማችኋል። መጽሐፎችን ማየት የተሻለ ነገር ነው። እኔ ከመጽሐፍ በፊትና ከመጽሐፍ በኋላ ያለኝ አስተሳሰቤ በጣም የተለየ ነው። ልጆች ለማሳደግ just ስለወለድን ብቻ ብቁ ነን ማለት አይደለም። መኪና ለመንዳት ሰው driver license ማለፍ አለበት። የተወሰነ ትምህርት መማር አለበት። ትንንሽ የሆኑ ነገሮችን ለማስተዳደር ብዙ እውቀቶችን ተምሮ ተፈትኖ በብዙ ነገር ተፈትኖ አልፎ ነው እዛ ቦታ የሚደርሰው። ህጻናቶችን ግን ለማሳደግ የዛ አይነት ፈተናም ሆነ ዝግጅት ብዙ ጊዜ አያስፈልገውም። እኛ ግን ራሳችንን ማዘጋጀት እንችላለን። መጽሐፍ፣ ሀሳብ፣ ጥናቶችን እያየን ምን አይነት ነገር ማድረግ አለብኝ፣ ምን አይነት ነገሮችን ማስወገድ አለብኝ የሚለውን ነገር ካልጣረን በመሰለኝና በደሳለኝ የምናሳደጋቸው ህጻናቶች ወደፊት ደስተኛ ላይሆኑ ይችላሉ። በራሳቸው ብቁ ላይሆኑ ይችላሉ። በራሳቸው የሚቆሙ ላይሆኑ ይችላሉ። ብዙ ነገሮች ውስጥ ይገቡብናል። የእኛ ኃላፊነት ትልቅ ነው። እንደ ወላጅ በተለይ ትልቅ የሆነ ጸጋ ነው። ትልቅ የሆነ ኃላፊነት ነው። በጣም በሚገርም ሁኔታ ደግሞ influence የማድረግ፣ እነሱን በምንፈልገው መልኩ ጠንካሮች የማድረግ፣ በራሳቸው የሚቆሙ ብቁ የሆኑ ሰዎች ለማድረግ ብዙ ነገሮችን understand ስናደርግ የእኛን ተጽዕኖ በደንብ ይገባናል ማለት ነው። ይሄ መጽሐፍ ስለ አይምሯቸው፣ ስለ ህጻናቶች አይምሮ በደንብ understand እንድታደርጉ ይረዳችኋል። አይምሯቸውን understand ካላደረጋችሁት በየትኛውም መልኩ guide ለማድረግ ትቸገራላችሁ። ደስተኛ የሆኑ፣ ወደፊት ብቁ የሆኑ፣ በዓላማ የሚኖሩ ሰዎች እንዲሆኑ ማድረግ የምትፈልጉ ከሆነ አይምሯቸውን understand አድርጉት። አንደኛው part ከአንደኛው part ቀስ እያለ ነው develop የሚያደርገው፣ ቀስ እያለ ነው የሚያድገው። So የሆነ ነገር ለማውራት ወይም ደግሞ guide ለማድረግ፣ ዲስፕሊን ለማድረግ የምትፈልጉ ከሆነ መጀመሪያ connection ያስፈልጋችኋል ከእነሱ ጋር። Connect ለማድረግ የትኛው የአእምሯቸው ክፍል ነው active የሆነው? እሱን understand ካላደረጋችሁ connection አይመጣም። Connection ከሌለ ደግሞ guide ለማድረግ፣ clear በሆነ መልኩ ወደምትፈልጉት ቦታ ለማድረግ በጣም ነው የምትቸገሩት። So ሶስት ነገሮችን ቢያንስ understand አድርጉ ይላል። አእምሯቸውን left and right hemisphere የሚባል አለ። በግራና በቀኝ development ኡ አንድ አይነት አይደለም። ሁለተኛው upstair እና downstairs brain ይለዋል። Technical የሆነው term ኡ ምንድን ነው? Cortex እና subcortical cortex ይሉታል። Basically ከላይ ያለው የጭንቅላታቸው ክፍል upstairs ይለዋል፣ ከታች ያለውን downstairs ይለዋል። ይሄ ለልጆች እንድታስረዱ እንዲረዳችሁ ነው። Cortex እና subcortical cortex ማለት ትችላላችሁ፣ ወይም subcortical region ነው የሚባለው። እሱ ትርጉም አልባ ነው። I don't think ዋናው ቁም ነገሩ understand አድርጉት። ቀስ እያለ ከላይ ያለው የጭንቅላታቸው ክፍል ቀስ እያለ ነው develop የሚያደርገው፣ ከስር ያለው ግን pre-programmed የሆነ develop የሚያደርግ ነው። ሶስተኛው በ implicit እና በ explicit መካከል ያለውን memory፣ ይሄ ደግሞ የማስታወሻ ክፍል የሚይዘውን የጭንቅላታቸውን ክፍል understand አድርጉት። እነዚህ ሶስት ነገሮችን understand ካደረጋችሁ ልጆቻችሁን guide ለማድረግ፣ ከልጆቻችሁ ጋር connect ለማድረግ፣ ልጆቻችሁን ወደምትፈልጉበት ቦታ ለመሄድ የሚጠቅማችሁ አንዱ ነው። ብቸኛው አይደለም። ብዙ ነገር ነው የሚያስፈልገን፣ ምንም ጥርጥር የለውም። ግን አንዱ ይሄ ነው። So ምንድን ናቸው? Left and right hemisphere። So በግራና በቀኝ ያለው የአእምሯችን ክፍል የተለያየ ስራ አለው። Of course integrate እያደረጉ በተለያየ ጊዜ አንድ ላይ ነው የሚሰሩት። ግን simplify አድርጎ understand ማድረግ እኔ personal experience ስላደረግኩት ይጠቅማችኋል። Trust me። Left side ያለው ለማስታወስ እንዲጠቅም ነው። ብዙ ጊዜ በ L የሚጀምሩ word ኦችን ነው። አሁን ለምሳሌ left side of our brain logic፣ language based፣ linear፣ list ምናምን እያለ ያነሰዋል። So ምንድነው በዚህ ሰዓት በግራ በኩል ያለው ጭንቅላት ክፍላቸው ቋንቋ based የሚሆነው፣ ምክንያታዊ የሚሆነው፣ list እያወጣ የሚያወራው፣ linear መስመር እያሰ ይሄን ይሄን እያለ logic የሚጠቀም የጭንቅላታቸው ክፍል left side of your brain ነው። የእኛም እንደዛው ማለት ነው። ይሄ side ልጆች ላይ በጣም ቀስ ብሎ ነው develop የሚያደርገው። Majority of the time የመጀመሪያ 2-3 ዓመቱን construction ላይ ነው ብላችሁ አስቡት። በቀኝ side ያለው የጭንቅላታቸው ክፍል ግን በጣም active እና alert ነው። Already pre-programmed የሆነ ነው። ይሄ emotion እና feeling ን ነው። ስሜታቸው በጣም በስሜት ነው ብዙ ነገር የሚገልጹት።
Experience የሚያደርጉት ብዙ ነገሮች ከስሜት ጋር በማያያዝ ነው። ይሄ ጭንቅላታቸው ክፍል በደንብ develop ያደረገ የመጀመሪያው 2-3 ዓመታቸው ላይ በዚህ ነው communicate የሚያደርጉት። So 2-3 ዓመታቸውን ይሄኛው side dominate አድርጎ ያለው የጭንቅላት ክፍል ያለውን ህፃን ልጅ logic ና language base በሆነ መልኩ guide ለማድረግም ሆነ ዲስፕሊን ለማድረግ የምትሞክሩ ከሆነ አይመጣም። ለዛ ነው መጀመሪያ ሁል ጊዜ ህጻናቶች ስሜት based ናቸው። በስሜትና በ feeling እና በ emotion ነው የሚመሩት። ስለዚህ ስሜታቸው መጀመሪያ መረዳት ነው። ያሉበትን ቦታ በደንብ አድርጋችሁ connect ለማድረግ መሞከር ያለባችሁ ይሄኛው የጭንቅላታቸው ክፍል በጣም dominate ያደረገ develop ያደረገ part ስለሆነ ነው። Of course እድሜ ልክ እየሄደ develop ያደርጋል፣ ግን በዋነኝነት እሱ ነው። So ለምሳሌ ወድቀው ህጻናቶች ቢመጡ እንዳመማቸው ሲነግሯችሁ አንዳንድ ጊዜ እኔ አሁን ከዚህ መጽሐፍ በፊት okay toughen up፣ በቃ ጠንካራ አይደለ እንዴ፣ እኔ ልጅ ጎበዝ አይደለሽ እንዴ፣ እንደዚህ ምናምን ብለን toughen up ለምን ጠንካሮች እንዲሆኑ የምናደርገው ነገር አለ። ይሄ ስሜታቸው ሙሉ ለሙሉ experience እንዲያደርጉ አልፈቀድንላቸውም። ስሜታቸው መጥተው experience አድርገውታል። እነሱ መጥተው አመመኝ ካሉን ይሄ የ right side brain ኣቸው emotion እና feeling ን፣ ይቅርታ፣ experience የሚያደርገው part ኣቸው communicate እያደረገልን ነው። So እኛ ወረድ ብለን በጣም አሞሻል ማለት ነው፣ በጣም አሞሃል ማለት ነው፣ እንዴት ነው የሚያደርግ እያለን እየጠየቅን ስሜታቸው ጋር connect አድርገን ከተዋህድን በኋላ ነው left side brain ኑን explain ማድረግ ያለብን፣ logic ኩን language based የሆነውን ነገር ማስረዳት የምንችለው። So በተቻላችሁ አቅም ህጻናቶችን መጀመሪያ ያሉበትን ቦታ experience የሚያደርጉትን ነገር መረዳት ነው ቁም ነገሩ። ከእነሱ ጋር መዋሃድ ነው። ከዛ በኋላ ማረም ነው። Tough ማድረግ ይቻላል፣ ምንም ችግር የለውም። ይህ ነገር ያመመሽ እንደዚህ ምናምን፣ እስቲ አሁን እንጥረገው፣ እስቲ አሁን ፕላስተር እናድርግበት ምናምን እያላችሁ logic ከተጠቀማችሁ በኋላ ይሄ እያጠነከራችሁ የሚመጣ የህይወት ሂደት ነው ብላችሁ tough እንዲሆኑ ማድረግ ትችላላችሁ። ግን መጀመሪያ connect አድርጉ ነው። ከዛ ውጭ ምን ያነሳል? ስለ upstair እና downstair ብላችሁ ደግሞ አስረዷቸው። እናንተም በዛ መልኩ ተረዱት ይላል። ያ ምንድን ነው? Cortex የሚባል የጭንቅላታቸው ክፍል በጣም ቀስ ብሎ develop የሚያደርግ ነው። ይሄ ፕላን የሚያወጣው፣ decision የሚሰጠው፣ impulse control የሚያደርገው፣ ራሱ የሚቆጣጠረው፣ ብዙ ነገሮችን የ adult decision አይነት ነገሮችን የሚያደርገው የጭንቅላታቸው ክፍል ይሄ cortex የሚባለው ወይም upstairs brain የሚባለው ቀስ ብሎ ነው develop የሚያደርገው። Downstairs brain የሚባለው ይሄ basically የ limbic region የሚባለው ነው። እንደ amygdala ን እነ hypothalamus ን ምናምን ምናምን የያዘ ነው። ይሄ pre-programmed ነው። Okay፣ ሁሉም ሰው ገና ከተወለደ ጀምሮ ያ ነገር develop ያደርገ ነው። ይሄ fight እንዲያደርጉ፣ flee እንዲያደርጉ፣ ዴንጀርን ሲያዩ እንዲፈሩ ምናምን የሚያደርገው የጭንቅላታቸው ክፍል sensitive የሆነው ጭንቅላታቸው ክፍል ይሄም በጣም develop አድርጎ ነው የሚፈጠሩት። ምክንያታዊ እንዲሆኑ፣ ፕላን እንዲያወጡ፣ ነገሮችን control አድርገው impulse ኣቸውን control እንዲያደርጉ የሚያደርገው ጭንቅላታቸው ክፍል ቀስ ብሎ ነው develop የሚያደርገው። ይህን understand ካደረጋችሁ ለምሳሌ ህጻናቶች በህልማቸው የሆነ ነገር አይተው ፈርተው መጥተው ሲነግሯችሁ okay አንቺ ደፋር አለሽ እንዴ እንደዚህ ምናምን ከማለታችሁ በፊት መጀመሪያ understand አድርጉ ያሉበት ቦታ። ይሄኛው የጭንቅላታቸው ክፍል እንድንፈራ የሚያደርገን፣ እንድንደነግጥ የሚያደርገን፣ እንድንጣላ ብዙ ነገሮችን ይጠቅመናል። ይሄ ጭንቅላታችን ክፍል ስንፈጠር ምርጥ ፍጥረቶች መሆናችን እንድንተነፍስ ማሰብ አይጠበቅብንም። ልብ ምታችን ማሰብ አይጠበቅብንም። Blood pressure ኣችን ማሰብ አይጠበቅብንም። እነዚህንና digestion ን ጨምሮ run የሚያደርገው ይሄኛው የጭንቅላታችን ክፍል ነው። ፍርሃትም ሌሎችንም ነገሮች ጨምሮ ማለት ነው። So ሲፈሩና ሲደነግጡ፣ ትምህርት ቤት አሁን መሄድ አልፈልግም ብለው የሆነ ነገር እንደዚህ complain ሲያደርጉ መጀመሪያ emotion ኣቸውን understand አድርጉት። በደንብ አድርጋችሁ ተዋህዱ፣ ከእነሱ ጋር connect አድርጉ። ከዛ ነው የላይኛው የጭንቅላታቸውን ክፍል ቀስ እያለ develop እንዲያደርግ እድሉን ተጠቅማችሁ guide እያደረጋችሁ የምታስተምሯቸው። ይህን understand የማናደርግ ከሆነ toughen up ወይም እንደዚህ okay just ዋጥ አርጊው ምናምን እያልን ስሜታቸውን እንዲሸሽጉ እንዲቀብሩት ነው የምናደርገው። ከዛ ውጭ understand ማድረግ ያለባችሁ ስለ implicit እና explicit የሚባል memory ማወቅ አለባችሁ ይላል። Implicit የሚባለው memory ገና ከመወለዳቸው ጀምሮ ብዙ ነገሮችን record እያደረገ በጆሮውም ከተወለዱም በኋላ በአይናቸውም በተለያዩ sensory እንትኖቻቸው record እያደረገ ይሄ ነው ይሄ ነው አይበሉ እንጂ ማስታወሻ አድርጎ የሚይዘው የጭንቅላታቸው ክፍል implicit memory ይባላል። Explicit የሚባለው memory የሚያስታውሱት ነገር ነው። ስንት ዓመተ ምህረት ተወለድሽ፣ የት ሰፈር ነው የተወለድሽው፣ ምናምን ምናምን እነዚህ ይህን ነገር ይህን ነገር እያሉ እያስታውሱ የሚያወሩት explicit memory ይባላል። Implicit memory ግን ብዙ ጊዜ በህይወታቸው ከመወለዳቸው በፊት ጀምሮ የተፈጠረ ነገር ማስታወሻ አድርጎ ይዞ ምን እንደሆነ ግን እነሱ ይሄ ነው ብለው መግለጽ የማይችሉት ነው። ይሄ ነገር understand ማድረግ ለምን ይጠቅማል? So አንድ ምሳሌ መጽሐፉ ላይ የሚያነሳው ልንገራችሁ። So አንድ እናት ልጇ swimming ወይም ደግሞ ዋና እንዲለማመድ ፈልጋ እንሂድ ስትለው no ይላል።
ፍርሃት አለው ውስጡ። ለምንድን ነው no ያለበት የሚለውን ነገር ይሄን ነገር understand ስለምታደርግ ከዚህ በፊት ሄደው swimming lesson ሲሞክሩ በጣም harsh የሆነ hard የሆነ አስተማሪ ስላጋጠመው ብዙ ጊዜ ውሃ ውስጥ የ drown የሚያደርግ አይነት ስሜት ስለተሰማው ያ ነገር implicit memory ላይ record ተደርጎ swimming የሚባለው ወይም ዋና የሚባለው ነገር በጣም እንዲፈራ አድርጎታል ማለት ነው። ይህንን ነገር understand ስለምታደርግ እናትየው implicit memory ላይ ያለውን ነገር understand የምናደርግ ከሆነ explicit እንዲሆን ወይም ደግሞ ቀስ በቀስ በ story በታሪክ እያደረግን እያወራን ያንን ነገር ወደ ላይ እንዲወጣ አድርገን ከላይ ያለው ደግሞ የ cortex ኣችን reasonable የሆነው logic የሚጠቀመውን ጭንቅላታችን active አድርገን ከዚህ ነገር ውስጥ እንዲወጡ ካላደረግናቸው እድሜ ልክ ፈሪ ሆነው እኔ እንደዚህ ነኝ፣ እኔ እንደዛ ነኝ እያሉ እንዲቀሩ ነው የሚያደርገው። እሷ ያደረገችው ያንን ነው። ይሄ በዚህ ጊዜ የተፈጠረው ይሄ ነበረ፣ እንደዚህ አስተማሪው እንደዚህ ባለህ ቁጥር በጣም ፈርተህ ነበር አለ ወይ ምናምን፣ ቀስ ብሎ ማስታወሻው እንዲወጣ አድርጎ ከተደበቀው ወደ ላይ እንዲወጣ አድርጋ ያንን ነገር understand ካደረገው በኋላ አሁን ከላይ ያለውን reasonable የሆነውን logical የሆነውን የጭንቅላቱን ክፍል active እንዲሆን አድርጋ ከዛ በኋላ swimming lesson ኡን ወይም swimming ዋናውን እንዲለማመድ አድርገዋለች ማለት ነው። So በጣም ብዙ ነገሮችን ነው የሚያነሳው መጽሐፉ። Highly recommend ነው ማድረጋችሁ። ህይወት ሂደት ነው። በሂደት ውስጥ ነው የምትሰሩት። ሁላችንም እየተሰራን ነው። ህጻናቶች ላይ ደግሞ እኛ ትልቅ ነገር አለን። ብዙ ነገሮች ነው የሚያጋጥሟቸው። ትምህርት ቤት bully ይደረጋሉ። ከጓደኞቻቸው ጋር ይጣላሉ። እርስ በእርስ ወንድምና እህቶች ይጣላሉ። እነዚህ ነገሮች ሁሉ ለእናንተ ትልቅ opportunity ዎች ናቸው፣ ትልቅ እድሎች ናቸው። ለምን? Share ማድረግ እንዴት እንደሆነ እንድታስተምሯቸው፣ compassionate እንዲሆኑ፣ ለሰው ርኅራኄ ያላቸው የሚያዝኑ ሰዎች እንዲሆኑ እንድታደርጓቸው፣ ከምንም በላይ ችግር የመፍታት ችሎታቸውን problem solve የሚያደርጉበትን የጭንቅላታቸውን ክፍል active እንዲሆን፣ alert እንዲሆን፣ wire እንዲሰራ የምታደርጉበት እድሎች ናቸው። So ህይወታቸው ውስጥ ለሚያጋጥማቸው ነገሮች ሁሉ ባስቸገሩ ቁጥር፣ ህይወታቸው ላይ በጣም የሆነ ነገር በከበዳቸው ቁጥር፣ አዳዲስ ነገር መሞከር በፈለጉ ቁጥር ለእናንተ ትልቅ እድል ነው፣ ትልቅ opportunity ነው። ያን ነገር እየተጠቀማችሁ ጽናት ያላቸው ሰዎች እንዲሆኑ፣ በጣም ርኅራኄ ያላቸው፣ ከሰዎች ጋር share የሚያደርጉ፣ በጭራሽ ምላሽ የማይፈልጉ፣ ንጹህ የሆኑ፣ ጠንካራ የሆኑ፣ ጎበዝ የሆኑ፣ በራሳቸው የሚቆሙ ህጻናቶች እንዲሆኑ የምትፈልጉ ከሆነ መጽሐፍ ሀሳብ ጥናቶችን እያየን በገባን አቅም የተሻለ ነገር ለማድረግ መጣር አለብን ብዬ እኔ ገምታለሁ። So ለዛ mirror neurons የሚባል ነገር አለ። ሌላ የሚያነሳው ዋና ነገር ነው። Mirror neurons ከዚህ በፊት አንስቼላችኋለሁ። የ group of የጣሊያን ሳይንቲስቶች ያገኙት ነገር ነው። Monkey ዎች የሆነ ነገር ያዩትን ነገር mimic ነው የሚያደርጉት ምን እንደሆነ ባይገባቸውም፣ ህጻናቶችም ያንን ነገር ያደርጋሉ። አሁን እኔ የ1 ዓመት ተኩል ህጻን ልጅ አለችኝ። እሷ አሁን ብዙ ነገሮች የምናደርገውን ነገር ቤት ውስጥ ብዙ ጊዜ ትሞክሯለች፣ ወይም ለማድረግ ወይም mimic አርጋ ወይ ለማውጣት ወይ ምናምን ትሞክራለች። So ይሄ አይምሯቸው ህጻናቶች ሁላችንም እስከ ረዥም ጊዜ እስካሁን ድረስ አለን። የአይምሯቸው ብዙ ጊዜ mimic ያደርጋል። Mirror neurons የሚባለው ያየውን ነገር ለመድገም ነው። So በልጅነታቸው ጀምሮ የምታሳዩቸው ነገሮች ቴሌቪዥኑን መቆጣጠር አለባችሁ። የምታቀርቧቸውን ሰዎች ማወቅ አለባችሁ። በዚህ አእምሯቸው ህጻናቶች mimic ነው የሚያደርጉት። አካባቢያቸው የማትፈልጉትን አይነት ባህሪ ያላቸው ሰዎች ካሉ፣ የማትፈልጉትን አይነት ነገር የሚወራ ነገር የምታደርጉ ከሆነ ገና ከልጅነት ጀምሮ record እያደረገ ጭንቅላታቸው ክፍል ሄድና በኋላ ላይ እንደዛ አይነት ሰው ቢሆኑ ምንም ሊገርማቸው አይችልም። በጣም ማረምም ማጥፋትም የምንችለው እኛ ነን። በጣም በተቻላችሁ አቅም የተሻለ ነገር ለማድረግ መሞከር አለባችሁ። ለዛ ነገር ከዚህ በፊት አንስቼላችኋለሁ። እሱም ያነሰዋል። ሲርባችሁ እናንተ እናንተን አላችሁም። ልብ ብላችሁ እዩት። ልብ ብላችሁ እዩት። Next time ልጆቻችሁ ላይ ስትጮሁ ልብ በሉ። እርቦኛል ወይ ብለው፣ ደክሞኛል ወይ፣ እንቅልፌን በደንብ አልተኛውም ወይ፣ ነገሮች ተደራርበውብኛል ወይ፣ እነዚህን ነገሮች ልብ ብላችሁ ዛሬ ጀምሮ ማየት ከጀመራችሁ trust me every day ታዩታላችሁ። ስለዚህ በተቻላችሁ አቅም ከራባችሁ፣ ከደከማችሁ፣ እንቅልፋችሁን በደንብ ካልተኛችሁ፣ በህይወት stressful ከሆናችሁ ልጆቻችሁን በ negative impact እንዳታደርጓቸው ዲስፕሊን ማድረግ የለባችሁም። በተአምር መቆጣት፣ መጮህ፣ መምታት በጣም በዛ ሰዓት አይመከርም። Scar ነው የምታደርጓቸው። So መምታት አለመምታት የሚባለው ነገር ሌላ የሆነ ግብ ግብ ነው። እሱ ሁሉም የራሱ የሆነ እንትን ይኖረዋል። ቁም ነገሩ ምንድን ነው? እርቧችሁ፣ ደክሟችሁ፣ እንቅልፋችሁን ሳትተኙ በ stress ምክንያት የማይሆን ቦታ ውስጥ እንዳትገቡ ነው። ከዛ ውጪ እንዳልኳችሁ connection፣ clarity እና calm በሆነ መልኩ ነው ልጅን ዲስፕሊን ማድረግ ያልኳችሁ ቁም ነገሩ እሱ ነው። ሁል ጊዜ right brain ኣቸው ነው left brain ኣቸው ነው የትኛው ነው on የሆነው? Cortex ኡ develop አድርጓል ወይስ አላደረገም? Downstairs ያለው ነው upstairs ያለው ነው? ይሄ በ implicit memory ምክንያት ነው በ explicit ምክንያት የሚለው ነገር understand ለማድረግ በሞከራችሁ ቁጥር የተሻለ Connection ይኖራችኋል። Calm ሆናችሁ clear በሆነ መልኩ ማስረዳት ከቻላችሁ ወደምትፈልጉት ነገር ትልኳቸዋላችሁ ማለት ነው። So ደስተኛ የሆኑ፣ በራሳቸው ብቁ የሆኑ ጎበዝ ልጆች እንዲኖራችሁ የምትፈልጉ ከሆነ መጽሐፍ፣ ሀሳብ፣ ጥናቶችን እያያችሁ የተሻለ ወላጅ ለመሆን መሞከር ነው። በተቻላችሁ አቅም ለሚፈልግ ሰው ይህንን share አድርጉልኝ። ስላዳመጣችሁኝ አመሰግናለሁ። Thank you.